ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ዜናዎች ጋር ዮሚዩ አበበ ነኝ።
በአንድ ንጋት እውን ሆኖ ስልጣን ላይ ያለውን አስወግዶ ሌላውን ቦታ የሚያስቀምጥ አይደለም። ሂደት ነው። ህዝቡ እየተቆጣጠረው እና ትክክለኛዋ ጊዜ እስከምትመጣ ድረስ ግፊት እያደረገ ይኸው አሁን ዶክተር አብይ ስልጣን ላይ የወጡበት እና የለውጥ ጎዳና ዘረጋን የተባለለት ደረጃ ላይ ደርሰናል።
ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነ ጴጥሮስ ህልፈተ ሕይወትን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መግለጫ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምልክት ነበሩ ያሉ ሲሆን፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ደግሞ ፕሮፌሰሩ በኢትዮጵያ ፖለቲካ ውስጥ ሰላማዊ የትግል አስተዋጽኦ አበርክተዋል ብለዋል። የፓርቲያቸው ኢሶዴፓ ምክትል ፕሬዚዳንት ዶክተር ራሄል ባፌ ባስተላለፉት የሀዘን መግለጫ ደግሞ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ታሪክ ሰላማዊ መንገድን መርጠው እድሜ ልክ ያለ እረፍት በጽናት ታግለው ያለፉ ናቸው ብለዋል። የተለያዩ የመንግስት ባለስልጣናት፣ ፖለቲከኞችና ታዋቂ ግለሰቦች በፕሮፌሰር በየነ ጴጥሮስ ህልፈት የተሰማቸውን ሀዘን እየገለጹ የሚገኙ ሲሆን፣ እንደ ብሪጅ ሚዲያም በፕሮፌሰር በየነ ህልፈት የተሰማንን ሀዘን እየገለጽን ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ለሀገራቸው ባመኑበት መልኩ ላበረከቱት አስተዋጽኦም ልባዊ አክብሮታችንን እንገልጻለን።
የትምህርት ሚኒስቴር ውድቀት ነው። ትምህርት ሚኒስቴር ነው እንጂ የወደቀው ተማሪዎቹ አይደሉም።
ከ2000 በላይ የሚሆኑ የብልጽግና ከፍተኛ አመራሮች ለ2 ሳምንት ቆይታ አዳማ መሽገዋል። ከተወሰኑ የብልጽግና አመራር ውጪ በእግር እንጂ በመኪና መንቀሳቀስ በማይፈቀድበት የአዳማው ስብሰባ እስከ ትላንት ድረስ በፓርቲው ፕሬዝዳንት ዶክተር አብይ አህመድ ስለ ራዕይ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ በዲያቆን ዳንኤል ክብረት ስለ ትርክት እንዲሁም በፓርቲው ምክትል ፕሬዝዳንትና የጽህፈት ቤት ኃላፊ አደም ፋራ ስለ ፖለቲካ ስብራት ጽሁፍ አቅርበው ውይይት ተደርጎበታል። በሚቀጥሉት ቀናትም ሰባት የሚሆኑ ተጨማሪ ጽሁፎች ለውይይት ይቀርባሉ ተብሎ ይጠበቃል። እስካሁን ከቀረቡት ጽሁፎች መካከል በወቅታዊ ጉዳዮች ጭምር የተለየ ሀሳብ የተንጸባረቀበት በጠቅላይ ሚኒስትር ዶክተር አብይ አህመድ ቅዳሜ ዕለት የቀረበው ጽሁፍና የተሰጠው ማብራሪያ ነው። ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው ላይ አንዳንድ ተሿሚዎቻቸውን ስም ሳይጠሩ ከሙስና ጋር አያይዘው የወረፏቸው ከመሆኑም በተጨማሪ ከግብጽ፣ ኤርትራና ሌሎች ጎረቤት ሀገሮች ተያይዞ ኢትዮጵያን ሊገጥማት ስለሚችለው የጸጥታ ፈተናም በሰፊው አብራርተዋል። እንደ ጠቅላይ ሚኒስትር አብይ ገለጻ ግብጽም ሆነች ኤርትራ ኢትዮጵያን በቀጥታ ሊወጉ የሚችሉበት አቅም እንደሌላቸውና ምንም የሚያሳስብ ነገር እንደሌለ አክለው ገልጸዋል። ጠቅላይ ሚኒስትሩ ማብራሪያቸውን ሲቀጥሉም አመራሩ ግብጽና ኤርትራ ይወጉናል ብሎ እንቅልፍ ሳያጣ ስራው ላይ አተኩሮ እንዲሰራ አሳስበዋል። ከዚህ በተጨማሪ በአሁኑ ጊዜ ኢትዮጵያ ከተተኳሽ አልፋ ድሮን ጭምር እያመረተች እንደሆነ በማከል በማንኛውም ኃይል ሊቃጣባት የሚችለውን ጥቃት ለመመከት ከመቼውም በላይ አቅም አላት ብለዋል። ጠቅላይ ሚኒስትሩ የባህር በርን በተመለከተ በሰጡት አስተያየት ደግሞ ከዓመት በፊት የባህር በርን ኢትዮጵያ ያስፈልጋታል ብሎ ማሰብ ራሱ የሚያስፈራ እንደነበር አንስተው ዛሬ ግን የቱ ይሻለናል በሚል ደረጃ ላይ እንደተደረሰና ኢትዮጵያውያንን የባህር በር ባለቤት ለማድረግ ያለው ሁኔታ እጅግ ተስፋ ሰጪ እንደሆነም አንስተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ምክትል ሊቀመንበርን ጨምሮ የማዕከላዊ ኮሚቴ አባላት ከድርጅቱ አባልነት አባረረ። በዶክተር ደብረጽዮን ገብረ ሚካኤል ቡድን የሚመራው ህዝባዊ ወያነ ሓርነት ትግራይ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላት ማባረሩንና ከነበራቸው ድርጅታዊ ኃላፊነት ማንሳቱን አስታወቀ። ድርጅቱ መስከረም 6 2017 ዓ.ም አካሄድኩት ያለውን ስብሰባ አስመልክቶ ባወጣው ባለ 3 ገጽ መግለጫ አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንድያ ገብረ ህይወት፣ ዶክተር ሀጎስ ጎዲፋይ፣ ወይዘሮ አልማዝ ገብረ ጻዲቅ፣ አቶ ረዳኢ ሀለፎም፣ ወይዘሮ ሰብለ ካህሳይ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማአሾ፣ አቶ ሺሻይ መረሳ፣ ዶክተር ገብረ ህይወት ገብረ እግዚአብሔር፣ አቶ ርስቁ አለማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ፣ አቶ ሩፋኤል ሸፋርንና አቶ ነጋ አሰፋን ከአባልነትና ከድርጅት ኃላፊነት አባረሪያቸዋለሁ ብለዋል። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳና በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ተኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል። ከትግራይ ዜና ሳንወጣ በትግራይ ሁሉም የፖለቲካ ፓርቲዎች እኩል የሚያሳትፍ በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር እንዲቋቋም ተጠየቀ።
ሳልሳይ ወያነ ትግራይ ሳዎት፣ ባይቶና፣ አባይ ትግራይ ባይቶና፣ ውድብ ናጽነት ትግራይ ውናት እና አረና ንሉዓላዊነትን ዲሞክራሲን ባወጡት የጋራ መግለጫ ሁሉንም የፖለቲካ ፓርቲዎች በእኩል የሚያሳትፍ በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር እንዲቋቋም ጠይቀዋል። ፓርቲዎቹ ባወጡት የጋራ መግለጫ በትግራይ ያጋጠመው ችግር መነሻው ፖለቲካዊ ውድቀት ስለሆነ ከውድቀቱ ለመውጣት አካታች ፖለቲካዊ መፍትሄ ያስፈልጋል ያሉ ሲሆን፣ ችግሩ የሚፈታው አንድ የፖለቲካ ፓርቲ በሚያራምደው የበላይነት አመራር ሳይሆን ሁሉን አቀፍ በሆነ አካሄድ ነው ሲሉ ገልጸዋል። ለዚህም ሁሉም የፖለቲካ ኃይሎች በእኩል የሚሳተፉበት በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር ማቋቋም እንደ አንድ የችግር መፍቻ አስቀምጠዋል። ፓርቲዎቹ በመግለጫቸው የትግራይ የጸጥታ ኃይሎች ከማንኛውም የፖለቲካ ኃይል ውግንና ነጻ በመሆን የሲቪል መንግስትና ሕግ በመመራት ለሕዝብና ሀገር ጥቅም መቆም አለባቸው ሲሉ አሳስበዋል። የዋስትና ጥያቄያቸው ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዘ። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በአቃቤ ሕግ የወንጀል ክስ የቀረበባቸው ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ያቀረቡት የዋስትና ጥያቄ ውድቅ ተደረገ። የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቤ ሕግ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 ህዝባር ለን ጠቅሶ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነት፣ ከክሱ ተደራራቢነት እንዲሁም ከጉዳዩ ባህሪና አካባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄ ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉና በቀጣይ ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም ተቀጥሯል። ለአንድ ቀበሌ ነዋሪዎች በበጎ ፈቃደኝነት ድልድይ የሰራው ግለሰብ ታሰረ። የቻይናዋ ዜንሊን የተሰኘችው መንደር በሰሜናዊ የሀገሪቱ ገጠራማ ክፍል የምትገኝ የመሰረተ ልማት ችግር ያለባት ቀበሌ ነች። ታኦር የተሰኘው ወንዝ ደግሞ ይህችን መንደር ከሌሎች አጎራባች ቀበሌዎች ጋር እንዳትገናኝ ያደረገ ግዙፍ ወንዝ ነው። የመንደሩ ነዋሪዎች ወደ አጎራባች ቀበሌዎች ለመጓዝ በትንሹ 70 ኪሎ ሜትር መጓዝ ይጠበቅባቸዋል። ሁዋንግ ደዩ የተባለው የዚች ቀበሌ ነዋሪ የሆነ ባለጸጋ ከ18,000 ዶላር በላይ ገንዘብ በማውጣት በወንዙ ላይ ድልድይ በመስራት አነስተኛ ገንዘብ እያስከፈለ አገልግሎት መስጠት ይጀምራል። ቀስ በቀስም ይህ ድልድይ ሰዎችን ብቻ ከማሻገር ወደ ከባድ ተሽከርካሪዎች ማሻገር ይሻሻላል። ይሁንና የሀገሪቱ መንግስት ይህንን ግለሰብ ህገወጥ ስራ ሰርተሃል በሚል በቁጥጥር ስር ያዋለው ሲሆን የ2 ዓመት እስርም ተላልፎበታል። ከዚህ በተጨማሪም በግለሰቡ አማካኝነት የተገነባው ድልድይ እንዲፈርስ የተደረገ ሲሆን አዲስ ድልድይ ለህዝቡ እንደሚገነባ ቃል ቢገባም የአካባቢው ማህበረሰብ ከዛሬ ነገ ቃል የተገባለት ድልድይ ይገነባል ብሎ ቢጠብቅም እስካሁን አለመገንባቱ ቅር እንዳሰኛቸው ተገልጿል። ጉዳዩ በመላው ቻይና ዋነኛ መነጋገሪያ አጀንዳ የሆነ ሲሆን ለእስር የተዳረገው ግለሰብ ባይኖር ኖሮ ህዝቡ ለከፋ እንግልት ይዳረግ ነበር። የድልድዩ መፍረስ ህዝቡ የለመደውን ቀላል ህይወት የበለጠ አክብዷል ብለዋል። ቀሪዎቹ ደግሞ በድልድዩ ላይ አደጋ ቢያጋጥም ለሚደርሰው ጉዳት ማን ኃላፊነት ይወስዳል የሚሉ አስተያየቶችን በመሰንዘር ላይ ናቸው። ተመልካቾቻችን፣ የዕለቱ የብሪጅ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።